ዛሬ የሀረር
ሶስተኛ ቀናችን።
ወይኔ። ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ ፋሚሊያን፣ ዛሬ እንዲህ አትረብሽ
የኔ ቤት ላይ ሲሆን ጩህ ጩህ እበድ እበድ ኡበል።
አንተ የእብድ ቤት እኮ ነው የሱ ቤት። ሲጀመር ቤተሰቦች በቅድሚያ subscribe አድርጉት ይሄን ሰውዬ። ምን አይ ቤት ትቼው ነው እሺ ያለኝ አታስቡ።
እኔ ደግሞ አይናቸውን ስለሚያማቸው ነው።
አንቺ ያመጣሽው ነገር ነው እባክሽ። እሺ ለማንኛውም ሚፍታ ኪን ቦስን ማለት ነው subscribe ያደረጋችሁት ወደ 200 መቶ ስንት ነው?
200,000 ብገባ 160 ምናምን መሰለኝ።
160 ምናምን እንግዲህ በቃ 170 180 እያለ 200 እንዲገባ subscribe ያላረጋችሁት በጣም ብዙ ሰዎች ትኖራላችሁ። Subscribe ያረጋችሁት family ሁኑት። ከሱ ጋር ስትሆኑ እንግዲህ ያደርቃችኋል ነው እንደምታዩት ማለት ነው። ድርቅ ነው የምትሉት። ዛሬ የሀረር ስንተኛ ቀናችን? ሶስተኛ፣ ሁለተኛ፣ ሶስተኛ፣ ሁለተኛ፣ ሶስት ስንተኛ ቀናችን ነው ዛሬ?
ሶስተኛ፣ ሁለተኛ።
ሁለተኛ ቀናችን ነው።
ሶስተኛ ነው። እኔ እንጃ።
ብቻ ዛሬ ብቻ የሀረር ጸዴ ቀናችን ነው ዛሬ ራሱ።
ቸው ሊዮ ብዬ ነው።
ስንት ቀናችን ነው? ሁለት፣ ሶስት።
አንተ
ሁለተኛ ቀናችን፣ ሶስተኛ ቀናችን።
ሶስተኛ ቀን።
ሶስተኛ ቀናችን።
እና ያበደ ጊዜ እያሳለፍን ነው። ደስ የሚል ጊዜ እያሳለፍን ነው። ተመችቶናል።
ገረጣው ታውቃለህ፣ ግጭኝ ይላታል የለችም እሷ።
ወይ።
እና ቤተሰቦች ቦስን ያው subscribe ማድረጉ እንዳትረሱ። በቅድሚያ subscribe አድርጉትና ከዛ follow አድርጉት። ያለ ነው normal ነው።
ግን የትናንትናው አትሌትነት ኧረ አንተስ ብትል ሮጥክ እኮ።
እንዴት ነው የተጨነቀችው አይተዋላ። እኔማ ቪዲዮ ላሳምር ብዬ።
ኧረ ከወጣም በኋላ እንዲህ ነው እያለ ያለው።
ኧረ
ምን ማን አንተ ቪዲዮ የምታሳምረው?
የትኛው እንትን
color ነህ አንተ ምንድን ነው?
እኔ አሁን ጅብ እፈራለሁ።
የትኛው effect ነህ?
እንዴት ወንድም እንትን ትላለህ እንዲህ እያለኝ አልነበር?
ቆይ አይደለም፣ ኧረ እሱ ቪዲዮ የሚያሳምረው የትኛው effect ነው? አንተ የትኛው filter ነህ?
አንተ የፀሐይ ጨረር ነህ ምንድን ነህ?
አይ ሁለቱ አንድ ከሆኑባችሁ ሁልጊዜ ምን ታደርጋላችሁ?
ዝም።
ዝም።
ሉግም ትል እንደሆን ትላለህ።
ይሻላል። ለማንኛውም የሮጥክ ሰው ነህ። እኔ ግን አልሮጥኩም።
እኔን ሩጥ አላልሽም?
እኔ ሁላ በጥርሴ ሁላ እንደዚህ እንትን ብዬ አብልቼዋለሁ። ምንም ብፈራ ማለት ነው።
እሺ፣ ዛሬ እናያለን፣ አሞራ እናበላለን።
ምንም ብቀጥን ጠጅ ነኝ።
እንደዛ ከሆነ
ችግር ጭራሽ አሞራ አሞራ ምን አላት?
እንዲህ አንስቶ
ምን አለ?
ምን አላት?
አሞራ ምን አላት?
ምንም ክንፍ አላት።
ሁኔታው አላማረም።
እንደውም ከጅቡ በላይ እሱ የሚያስፈራ ነው ይመስለኝ። አሞራ እኔ እንጃ።
እጅሽን ሊቧጭርሽ ይችላል። የአንቺ ደግሞ maybe ፀጉርሽን።
እንደዛ ከሆነ ልቅራ።
አዎ እንዲህ ቀይ ስለሆነ ስጋ ይመስለውና ያንጠለጥልሻል።
ልቅራ እንደዛ ከሆነ
አትቅሪ።
አሻንጉሊት ሆንሽ ልጅ ለምን ትቀሪያለሽ? ኧረ ፈታ በይ።
ግን አሻንጉሊት አይበሉም።
አሻንጉሊት ኧረ
እየሰደበብህ ነው።
አንተ
ሀይሚህን ቅመምህን እየሰደበብህ ነው።
የሚያህል ሰው እያወራ አላወራ ምንድን ነው የምትገረሚው እንዴ?
ልክ ነህ።
ቀብረር በይ እንጂ እስቲ ቀብረር በይ ሁኑ ማለት አስፊ አይደለም የኔ አንበሳ ቀብረር
ተረጋጊ፣ ተረጋጊ፣
እና እንዴት ልንቀባረር?
ኮራ እስቲ ሀረርን እየዞርን እናደክማለን።
እፈልጋለሁ።
በማታ ነው I think ያሳየናቸው። በቀን ደግሞ እንደምትመስል እናሳያለን። እኛ ተመችቶናል። እዚህ ለመኖርም እያሰብን ነው እንግዲህ እኔና ሚፍታ።
አሃ ማለት
አይ ሀይሚ አዲስ አበባ እንልክሻለን።
አዲስ አበባ አይሻልሽም?
ያለኔ መተንፈስ ትችላላችሁ?
አዎ
ያለኔ መተንፈስ ትችላለህ?
እስቲ እኩል እንበል። ኧረ አንቺን ነው እኩል እንበል ያልኩት እንዴ። ያለኔ ያልሽ እኮ አንቺን እኮ ነው ያልኩሽ። ጠንበለሌ እንዲሁ ተኮፈሽ ተኮፈሽ ይልሻል። የሚኮፍስ ነገር እኩል እንተንፍስ አልኩሽ።
ጭራሽ ከሚፍታ ጋር ሁሌ ሲጀመር ራሱ ባለፈው ራሱ ካሜራ ደቅን አንተ ነህ እንጂ።
ሂድ በቃ ሂድ።
ምን የባለፈው ሀሳብ የራሷ ነው።
ኧረ
ገና እኮ አለላችሁ ጥያቄ ምልክት ውስጥ ናችሁ።
አይ እንግዲህ አታስፈራራን። ለማንኛውም ዛሬ መጣ ነው።
ጅብ ያልፈራው ሰውዬ አንተም prank ፈራ መሰለህ ነው እናያለን።
እና እየኖርኩ አንዴ
እሱ እንዴት የምትፈሪውን prank
ስታረገች እየኖርክ አይደል ከአንተ ጋር እያለች ነው።
እየተንቀሳቀስኩ እየወጣሁ።
እሺ ለማንኛውም ቤተሰቦች ሀረርን በቀን ያለን ምን ሀረርን
እሺ እዚህ ከለበስሽ በኋላ
ቤተሰቦች ሀረርን በቀን ያለን ድርቅ እያደረጋችሁ ነው። እየተናደርኩ ነው። ቆነጣጥርሻለሁ። እሺ
ተው ተረጋጋ፣ ቀጭኑ ተረጋጋ።
ሰከን በል።
Anyways አብረን እንሂዳ።
አይ ከመሄዳችን በፊት ግን ሀረር በቀን በጣም ስለምታምር እንግዲህ እዛው ቢፈልጉልን እሺ፣ የሀረር ሰዎች ካላችሁ አይመስልሽም?
ሁለት ለሁለታችሁ ነው። እኔ ማለት እኔ ከሌለው
አይ እኔን እኮ እኔንማ mic ሰጥቶ እኮ ሂድ አለኝ።
እኔ ያለሁበት እኔ ካለሁበት እሺ።
እኔ ከእሱ ጋር ምን እሰራለሁ እኔ?
እንደዛ ከሆነ ፈልጉልን። በደንብ ላስተላልፍ መልዕክት ሀገር ወጣኝ አንተ ችግር የለውም። እኔ እንዳያስካወራለሁ። ለማንኛውም ቤተሰቦች
ሚፍታ ከተነሳበት አንችለውም። ማርያም እያደረቅን ብንሄድ ነው የሚሻለው።
እየተነሳበት ነው ደግሞ።
ዛሬ የምፈልገው ነገር ምን እንደሆነ ታውቃለህ? ቡራና ሀይሚ vlog እንድታደርጉ ነው።
ፋሚሊያን ዛሬ ያው ውሏችን እንግዲህ እንዲህ እየደከምን ነው ምናምን የምንውለው።
አሁን የምንገኘው
07 ጀጎል ግቢ ውስጥ ነው።
ጀጎል ግቢ ውስጥ
07 Let's go። ምን አሞራ ልናበላ እንደዚህ በእጃችን።
ወዴት እየሄድን ነው? አይደለም።
ነይ፣ አሞራ ታበያለሽ?
እየሰደበኝ ነው።
አሞራ ታበያለሽ? አንቺ
አሞራ እያለኝ
ኧረ አይደለም ያልኩት፣ እርግብ ነው ያልኩት፣ እርግብ።
አበላለሁ፣ አበላችኋለሁ።
ከጅቡ በኋላ
የጅቡ የሚቀል እኮ ነው የሚመስለኝ። አይመስልም? የጅቡ የሚቀል አይመስልም?
ከአሞራው maybe ይሄኛው ሊቧጨርሽ ይችላል እጅሽን ጥፍሩ።
እንዳይሻሙና
ሀረር ግን ሀረር ያለንን ቆይታ እንዴት እያያችሁ ነው?
አረ በጣም ጸዴ ነው። በጣም ደስ ይላል። ሀረር Hararians
ከአሁን በኋላ ደግመህ የምትመጣበት አይነት ቦታ ነው።
አረ አዎ፣ ድጌ ዘብ ጊዜ ነው። እዩት እስኪ አሁን ይሄንን መንገድ እዩት፣ እዩት። ደስ አይልም? ደስ ይላል እንዳለ እዩዋቸው፣ መንገዶቹ ነው ያቸው።
በዚህም ልግባ።
ደስ አይልም? ደስ ይላል። ነይ እስኪ የእኔ አንበሳ ደስ ትያለሽ። ለማንኛውም ፋሚሊያንስ
ጭንቅላቴ ፊቴን እኮ ነው እያስገባው ያለው።
እሺ እንኪ ያዡስ አንቺ፣ እኔ ዝቅ ብልሽ፣ እኔ ዝቅ ብልሽ ሻሙና እንደዚህ ይሻላል፣ ከማጠር መወጣጠር ይሻላል።
ጉልበቱ ገባ።
ለማንኛውም ሚፍታ ኪንግ 200,000 አስገቡት subscribe። እንደዚህ እኮ ነው ለካ ነው። 200,000 አስገቡት subscribe እያረጋችሁ። ያው ከአጭር ሰው ጋር መኖር መዋል ምንም ምንም እንዲህ ነው፣ ዝቅ ነው።
ሀይሚ vlogger ብትሆኝ እንዴት ነው vlog የምታደርጊው? እስኪ intro እየሰራሽ እንሂድ። ራስሽን እንደ vlogger ሰቢውና ከዛ አንተ ውድድር ነው። እሺ መጀመሪያ ሀይሚ።
ማንም ልምዶ አለ እኮ ምንድን ነው?
Hi guys፣ ዛሬ እንግዲህ የምንገኘው ጀጎል ግንብ ውስጥ ነው እና አንዳንድ ነገሮች 07።
ማለት
እሺ፣ ይሄ intro ሽ ሊሆን የሚችለው ይሄ ነው። አንካ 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 አንካ።
ና አምጣው። እሺ።
ብሩኬ vlogger ቢሆን።
ሰላም እንዴት ናችሁ? MK Squad ኡ ዛሬ የምንገኘው ሀረር ከተማ ነው። Hararians people የታላችሁ? አለን አለን። የታለሽ አንተ? Hararians people ነው ያልኩት። እንግዲህ እዚህ ጋር እንደምታዩት እቺ ክቦ አበባ አበባ ናት። አዎ መሀል ላይ ያለችዋ ነጥቧ ማለት ነው ከባድ ነጥብ ናት ምናምን። ከዛ እዛች ጋር ደግሞ ሾፋችኋታል።
አንዳንድ ነገር ላስጎብኛችሁ ነው።
አዎ ያማን ያማን እዛ ጋር ማርያም ነይ በቃ። እቺ ደግሞ የምታያት አንድ ሚጢጢ አሻንጉሊት ናት፣ ታወራለች። ለየት ከአሻንጉሊቶች
አማርኛ ትችላለች። እስኪ አይ እኮ አማርኛ አይደለም።
እንዴ እንትን ሰላም ሰላም ማለት ነው።
ሰላም እንዴት ናችሁ? እሺ በዚህኛው መንገድ እንሄዳለን አሁን።
ይሄ አሞራ የሚያበሉበት የት ጋር ነው? አሞራ እንደዚህ ምናምን
አሞራ እንደዚህ የሚበላበት
እንዴት አታውቅም? አሞራ የሚያበሉበት የት ነው ማለት ነው? አሞራ ምናምን ይሄ እንትን የሚያበሉበት ስጋ።
እና በቃ እሺ እናቴ እናመሰግናለን። እግዚአብሔር ያክብርልን።
ማንኛውም በሀረር አንተ colorful ነው፣ ያምራል።
ሀረር ይላል። በጣም ነው የሚያምረው እኮ ከተማው። እግዚአብሔር እዩት። ኢትዮጵያ ጭራሽ ኢትዮጵያ ነው ብላችሁ
አስጎብኝና እውቀት
እሺ።
በድሪ በር ይባላል። ከአምስቶቹ በሮች አንዱ ነው። እሺ ይሄንኛው
ይሄም ከአምስተኞቹ አንዱ ነው። ይሄም አንዱ ነው። ይሄም ወይኔ ፀሐዩ ግን።
አጥ በር ይባላል። አርጎ በሪ፣ አስሱ በሪ።
አሚ።
ሀረር ሀረር። Okay አንተ
አያ vlogger ይወጣኛል። እዩት እንዴት እንደሚያምር ማርያምን ከተማ።
እያደረጉ እንደሆነ ገብቶሃል። ድብቆች እየተጫወቱበት ነው። አንዷ በዛ ትሄዳለች፣ አንዷ በዚህ።
ኧረ አይገናኙም
የምር ነው እየሮጠች ሄደች።
እኮ እንዴት ይገናኛሉ? እዩት እግዚአብሔርን እንዴት ደስ እንደሚል ግን። አንቺ ግን vlogger ይወጣኛል።
በጣም vlogger ነች።
እና ፋሚሊያንስ ነው የምላችሁ። ይህን ሰውዬ 200,000 ያስገቡት ያው ይቀላል፣ ጠቋራ ነው።
ሀረር አንዳንድ ታሪክ ንገረን ደግሞ።
ሀረር ምን አላችሁ? ሰውም ጅቡም ፍቅር ነውና we love you ይላል። ያ ጀማ እንወዳችኋለን ነው የምላችሁ። እሺ ወደ ጥንተ ነይ።
የታሪክ ባለሙያ ሀይሚ።
አንድ አስጎብኝ አግኝተናል። ሚጢጢ እንዴት ነው ታዲያ?
Well እንግዲህ እንደነገሯችሁ ነው። እውቀቱን ለብቻቸው ንገራቸው።
በሲክስ ነው አንስማኛ።
ሀረር እንግዲህ ያው በጥንታዊው በ19 ምናምን ጊዜ
በ18 በ17 ሊሆን ይችላል፣ አይታወቅም። አንቺ ታውቂያለሽ? አታውቂም። ጀጎል date ይባላል የዛሬ የወጡት፣ እየሰማኝ ነው። ጀጎል date ነው የወጣችሁት። ጀጎል ውስጥ date ነው።
Date ነው እንግዲህ ይኸውልሽ፣ አንድ ሰው ታይኛ City of Love ይላል እዛ ጋር።
እሺ። Love። አንቺ እንትን ነው፣ ጃማይካዊ ስለሆንሽ ነው O የምታበጂው፣ ይገባኛል። Love ሀረር የሚል ደስ የሚል በጣም ነው የሚያምረው font ኡ። እንዴ አታ ምን እያደረጋችሁ ነው?
ላስመጠበት እቺ ልጅ።
ጀጎል date ስትባሉ አመረራችሁ ነኝ።
እናሳ እንዴ?
ሀይሚ አትሽኮርመሚ፣ አትሽኮርመሚ።
ሲጀመር ራሷ ናት የጠለፈች።
ሲጀመር እኔ እኮ
ምንድን ነው የምትሽኮረመሚው? ሲጀመር ራስሽ ነሽ።
ራሱን የጠለፈኝ።
እኔ አብሶ ምንጣልና የወጣ የራሱ
አሁን date ኡን ትታችሁ አስጎብኘን። ይሄ ምንድን ነው እዚህ ጋር ያለው?
እዚህ ጋር the ሀረር ጀጎል ይላል።
Okay, let's go.
እንግሊዘኛ ላወራ ነው።
ሀይሚ አልደርስ
እንቀጥለዋለን።
አይደለም። አሁን ምን ታደርጋለህ? ሀይሚን ከፍ አድርጋት እሷ ታስረዳን። ምን ታስባለህ?
ሀረር ይላል።
እሺ።
እችኛዋ እችኛዋ እችኛዋ።
እኔ እንጃ።
በቃ Commentator ኦች አንብቡላት።
አንተ አንብበው እንጂ። አንተ አንብበው።
አሁን ወደ አሞሮቹ ጋር እንሂድ። ሳይመሽ።
አባቢ ነይ እስቲ፣ ቪዲዮ እየቀረጽን ነውና የሀረር ልጅ ነሽ? ማርያም፣ ኧረ ሀገራችሁ በጣም ታምራለች። ማርያም ጸዴ ሀገር ነው ያላችሁ። ጠብቋት። እኛ ማን ያልሽኝ?
ብሩክ ወይኔ ደበረን ትላለህ።
ይሄንን ታውቀዋለህ?
ከዛ በኩል ሆነ light light።
ታውቀዋለህ? ይሄ ያሟል። እሺ እናመሰግናለን ወንድማችን። እንትን ፈልገን በዚህ ያስወጣል አሞራ ምናምን የሚበሉ የሚያበሉ።
ዘርጊ ዘርጊ። ይደገም ይደገም ይደገም።
ሀይሚ ጣርግሽ እንዳትበው ዘርጊሽ።
አንተ ግን እንዴት ነው? አንድ ሁለት ሶስት አንዱ አለ፣ አንዱ አለ። ቆይ።
ከፍ አድርጊው እንትን እንዳትይ። ቆይ ቆይ። ቦጨረሽ።
እኔም ተቧጭሬያለሁ።
እንደዚህ ስታደርጊ ደግሞ እንደዚህ ቀጥ እዚህ ማለት አስቀምጠ
እንዲህ መሆን ነው ያለበት።
እንዲህ አድርገህ ከራስ ማስረቅ ነው እንደዚህ።
ብሩኬ እንዴት ነው ቅድመ ዝግጅት? ይደገም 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 ብሮ ይላል።
ጎበኙ እኮ ጎበኙ አሉ። አሞራ ብቻ።
እንዴት ነው ስሜቱ? ይቧጭራል።
ምንም አላረጉኝም።
ሀይሚ ደማሻ በቃ።
ይሄ አሁን ORS ያስፈልገዋል።
እንዴ ወደ ቱርክ መች ሄዳችሁ ነው? በቱርክኛ ነው የምንግባባው ወይስ በአማርኛ ነው? Okay፣ አሁን ላይ መኖሪያ ግቢ ሆኗል።
አይደለም። በደርግ ጊዜ ተሰጥቶ ነበረ።
እንትን ነው ሙዚየም ነው።
ከለውጡ በኋላ፣ ደርግ ከወደቀ በኋላ ለውጡ የቱርክ ኤምባሲ ይሄ ነገር ይገባኛል እና ወደ ታሪካዊ ቦታውም ልመለሰው ብሎ ለእነዛ ሰዎች የክልሉ መንግስት ኮንዶሚኒየም ሰጣቸውና
ቦታውን ቱሪስት አደረገ።
አድሶት 140 ዓመት ያለፈው
Wow፣ የሚገርም ነው። ኢስታንቡል፣ ይሄ ኢስታንቡል ነው ሀይሚ። ይሄ ማን ነው? ይሄ ማን ይባላል መሰለሽ?
መሐመድ ሱልጣን መሐመድ mosque መሰለኝ።
እዚህ አንገባ ነው።
Turkish ማሪፍ Foundation ይሄ 1400 ዓመቱ ነው እያለኝ እኮ።
ምኑ?
ይሄ ቤት።
ቤቱ ከባድ ነው።
ይሄ ምናምን ቁርአን ነው። እነዚህ ቁርአኖቹ በእጅ ነው የተጻፉት።
ይህ ሰው ሲሞት እዛ ዕለት ያለ ሰው ሲሞት የሚነበብ ማለት ነው። ሬሳ ከመውጣቱ በፊት ሁሉም አበባ ጭማቂ ናቸው።
ፋቲሃ ማለት ነው።
የአበባ ውሃ ናቸው ሁሉም ማለት ነው።
የተጻፈው በአበባ ውሃ ነው።
የአበባ ውሃ ነው። ይኸኛው ደግሞ መድኃኒት ነው። ይኸኛው አረበኛ ቋንቋ ነው። አሁን ለምሳሌ አንተ ካመመህ አንተ ስም እናትህ ስም ይጠይቃሉ። ኮድ ያሉ ይቀንሳል፣ ያባዛሉ። በሽታውን ያገኙታል ማለት ነው። ብርድ ከመታህም ሌላ ነገር ካለ ከዛ አበሻ መድኃኒት ያዘጋጃል። እናት ነው ነገር የሚሰራ ማለት ነው። እዚህ ጋር ሲመጡ ወደ 500 ዓመት ያላቸው ናቸው። እንደ ቆዳ ናቸው። በቆዳ ሳጥኑም ይሄ ወደ 500 ዓመት ያለው ነው። ለሰርግ ጊዜ መጽሐፍ ማስቀመጫ፣ ብር ማስቀመጫ ይሄ ነው። ሌላ ሻንጣ የለም፣ ምን የለም። እኛ ደግሞ አረበኛ ሆኖ በኦሮምኛ ነው፣ ኦሮሚያ ይላል ግጥም ነው። ባለ ግጥሞች ማለት ነው።
205 ዓመቱ።
205 ዓመቱ ነው።
205 ዓመት ብትኖር ምን ይሰማሃል አንተ?
ኧረ እኔ አልፈልግም። ፈጣሪ ነው የሚባለው።
አዲ ሀይሚ ልጅ አገኘች ትላለህ። ትመሳሰላላችሁ።
አሁን ይሄ ደግሞ እዚህ ቴክኖሎጂ የተሻሻለ ሴት አንድ ራይታቸውን እያስተካከሉ መጥተዋል። ሲያማ ታሪክ ነው ይሄ። አሁን ጎንደር ላሊበላ ምናምን እንደሚባለው እዚህ ላይ ያሉ ማለት ነው። እዚህ ሲመጡ ደግሞ ይሄኛው ዛሬ በ30 ቦታ በትነውታል መጽሐፉ፣ 30 ሰው የሚያነበው ማለት ነው። ድሮ ግን አንድ ሰው ነው የሚያነበው። አንድ ሰዓት ተኩል ይፈጅበታል ለመጨረስ አንብቦ። ዛሬ ግን አዎ።
ሙሉ 30 ጁዝ ነው።
ዛሬ ግን 30 ሰው 2 ሰዓት ይፈጅበታል። 30 ሰው
ግማሽ ግማሽ
ማለት ነው። አዎ፣ 30 ፍሬ ነች ማለት ነው። አሁን የተከታተመች። ድሮ ግን አንድ ሰው የሚያነበው በጣም ፈጣኖች ናቸው ማለት ነው።
እነዚህ ምንድን ናቸው?
እዚህ ጋር ስንመጣ ደግሞ ይሄ ቀላጅ ይባላል። የወንድ ጫማ፣ የሴት ጫማ ነው። የናይ ፋጡማ ነው። አዎ፣ የሴት ጫማ ነው። ንጉስ ብቻ ነው የሚለብሰው በዛን ሰዓት 140 ዓመቱ ነው ከተሰራ።
Okay፣ ያኔ ጫማ ምናምን ስላልነበረ ንጉሶች ብቻ ናቸው የሚኖራቸው።
ብቻ ብቻ ነው የሚኖረው።
ከእንጨት ነው የሚሰራው።
ከእንጨት ነው የሚሰራው ማለት ነው። ይሄኛው ደግሞ ወተት መጠጫ ነው። አሁን ይጠጡበታል። በኦሮሞ ባህል ወተት መጠጫ ነው። ይሄኛው ደግሞ ጎንፎ መብያ ነው። በዚህ ቅቤ ይቀርብና በዚህ ጎንፎ ይቀርባል። ቁርስ ሰዓት ማለት ነው። ይሄኛው ደግሞ ጫት መቃሚያ ነው። ቅል ነው። ውስጡ በወይራ ታጥኖ ውሃውን በጣም ነው የሚያጣፍጠው ማለት ነው። ያን ሰዓት ያው ጫት ሲቅሙ ይሄን የሚትምት ማለት ድሮ ሰዎች። ይሄ ደግሞ አፈርጌ ይባላል። የአፈሩ ኩባያ ማለት ነው። የሀረር ብዙ ጊዜ የሚጠጡት እዚህ ነው ማለት ነው። አያቀዘቅዝም። ምግብ እስከሚጨርስ ድረስ ሻይ አያቀዘቅዝም። እቺ ደግሞ ብር ማስቀመጫ ነው። ምስጢራዊ ባንካቸው ነች። እችኛዋ ትልቅ አለች። ዛሬ ለሰው ስትሰጥ፣ ለዘመድ ስትሰጥ እንዲህ ነው ፊት ለፊት ነው የምትሰጠው። ድሮ ግን የለም። ግራውን ቀኝ አያይም ሲሰጥ፣ ወደ ጓዳ አለ። ጓዳ አጠገብ ይገባና እዛው አስቀምጣ ነው የምትሄደው ለዘመድ።
ልክ gift ምናምን ሲሰጥ ማለት ነው።
አዎ። ቤት ሲያሰናዳ ምን የሚያየው ማለት ነው። እዛ ሰዓት።
ስጭኝ ያለ እኔ።
መንዙማዎች ናቸው፣ ግጥም ናቸው። ዜማ ብቻ የተደረሰላቸው የሚሉት እንጂ ያው ተጽፎ ያልቀው ነገር ናቸው ማለት ነው።
ስጠኝ ስልህ ሌላ ነገር መስሎ ግራ ገባህ።
ይሄ ደግሞ የወንዱ ጫማ ነው።
የወንዱ።
አዎ፣ የዛ ሲባል ይሄ ንጉሱ ጫማ ነው። በዚህም ታል እንትን አለው፣ ትልቅ ነው ማለት እግራቸው መዳፋቸው። ይሄ ሚኒሊክ የተዋጋበት ቢላዋ ነው። በዚያን ጊዜ የቀረ ቢላዋ ነው።
ሚኒሊክ።
ከሀር ጋር የጣለበት ማለት ነው ጨለንቆ ላይ። ይሄ ደግሞ ጅብ ጎንፎ የሚበላበት ነው። በየዓመቱ ከበላ ጥጋብ ዘመን ይላሉ፣ ካልበላ ረሃብ ዘመን ብለው ያምናሉ ማለት ነው።
ለጅቡ ለጅብ ገንፎ ይቀርብለት ነበር።
ጅቡ አዎ። ከዛን ጊዜ ነጭ ጅብ ይታያል። ለዛ ነው ቀን ነው ነጭ ጅብ የሚታየው ማለት ነው። አንዴ መጥቶ ያው ቅቤው ፊቱን ካላሳየ አይበላም። የተነጠረው ቅቤ ፊቱን አንዴ ያህል፣ ከዛ በኋላ ጎንፎን አንዴ ቀምሶ ይሄዳል። ከዛ በኋላ ይቀሩት ማለት ነው። ያን ሰዓት ጥጋብ ዘመን ብለው በዚህ የምታየው ዱላ እዚህ ከተማዋ ሲዞራሉ፣ ይጨፍራሉ። መጨረሻ ላይ ቅል ሰብረው ምን ብለው የተዘጋጀላቸው ቦታ ጎንፎ በልተው ተመራርቀው ይሸኛሉ ማለት ነው። ይሄ የአፋር ትራስ ነው።
የእናት አባት ልጅ ማለት ነው ሶስቱ። ያው ቅቤ ስለሚቀባ ሸሚዙ ምናምን እንዳይበላሽ አንደኛ ነገር እዚህ ጋር አፍኖ ይዟል። ሁለተኛ ነገር ደግሞ ከሩቅ ከብቶች ምናምን አውሬ ምናምን እንዳይበላቸው ከፍታ ቦታ ላይ ያቸዋል ማለት ነው። የዛ ደግሞ የግመል ደውል ነው። እችኛዋ ማለት አንገት ላይ ትደረጋለች። ድንገት ግመሉ ጭነት ይዞ ከጠፋ ይደውላል። ያን ሰው ተከተለዋለህ ማለት ነው። እዚህ ጋር ስመጣ ይሄ ረጅም ነው፣ ቅቤ መጨለፊያ ነው። በዚህ ምግብ ሲሰሩ በዚህ ነው ቅቤ የሚጨልፉት።
ኑሮ ግን ርካሽ ነው።
ልልህ ነበር እኔ ለራሴ በዚህ ቅቤ ያስበዋል።
በዚህ አንድ ሰው ክትፎ ይበላል። በዛ ሰው ይታይ
ሚስተር ክትፎ።
አንድ ክትፎ ሙሉ ብቻውን አንድ ሰው ግዙፍ ትልቅ በቃ።
ኑሯል ግን ብዙ ስንት ዓመት ይኖራል ትላለህ ይህ ሰው ግን
ይህ ብረት መታየት እኮ አራት ክፍል ወጥ ነው። የባቡር ሀዲድ ነው። በሸክም ነው ያወጡት። በዛ ሰዓት ማሽን አልነበረም።
እኔ አሁን ስንት ዓመቱ ነው ይሄ የባቡር ሀዲዱ እንትን?
ወደ 1000 ዓመት ምናምን አስቆጠረ ማለት ነው። ይሄ ደግሞ
ሀይሚ ቁጥር እንዴት ነው?
ይሄኛው የስጋ ማስቀመጫ 3 ወር ያስቀምጣል ስጋ ሳይበላሽ።
የቱ ይሄ?
አዎ። ድሮ ፍሪጅ አልነበረም። በበርበሬ በምናምን እያሹት ያስቀምጣል። ታች ደግሞ ያለ አብሽ ነው የሚያቸው ሰብሰብ ብለው።
ጅቡንም አሳያቸው።
አሳያቸው አሮስቶ ማለት ነው።
አሮስቶ።
እዚህ ስጋው ይገባል። በቅመም ሁሉ ነገር ተዘጋግሎ ከዛ በኋላ እዚህ ታች እሳት ታስገባለህ። ከዛ በኋላ በትንሽ እሳት ያው ነሐስ ነው ሰውዬ ሁሉ መሰረት።
ከዛ መጅሊስ ላይ ዘቅ ብለህ በቃ
ዝቅ በልና።
No፣ አይ መጅሊስ ላይ ቁጭ ብለህ መብላት ነው እንጂ የምልህ።
አዎ፣ ከዛ በኋላ መብላት ነው።
አንተ ይሄ አሁን ምግብ መስሪያ ይመስላል። ጌጥ ነው ይመስለዋል።
በተለያየ ነገር ነው የሚሰሩት። አሁን አንዳንድ ፊልሞች ላይ፣ ቃና ፊልሞች፣ ቱርክ ፊልሞች ላይ በብዙ አይነት ታያለህ። ትንሽ አለ፣ ትልቅ አለ። ሻይ ማፍያ እንኳን በወረቀት ብቻ እንደዚህ አንድ አጭሰህበት የምታገለው አላቸው። ወረቀት ብቻ ነው የምጥልበት፣ ሌላ ነገር የለውም። ከዛ በኋላ በቃ ሻይ ታፈላበታለህ ቀኑን ሙሉ አይበርድም ብረቱ።
መቀመጫ መደቦች አሉት። በሮች ስንት ናቸው? የሀረሪ በሮች ጀጎል ግንብ አምስት በሮች አሉ።
አምስት በሮች አሉ።
ሰላት በቀን ስንቴ ነው? አምስት።
አምስት አውቀ ሰላት።
እዚች ጋር ጢሊ ጣቄት የሚባሉ እቃ የሚያስቀመጫ ሁሉም አምስቱም የራሳቸው purpose አላቸው። አምስት ናቸው። ከበሩ በላይ ደግሞ ሙሽራ መኖሯ የሚያሳይ እንጨቶች አምስት ናቸው። ባህላቸው ከሃይማኖት ጋር ስለሚያያዝ ነው። ባህላዊ ቤቱንም ገብታችሁ ታዩታላችሁ።
አይ።
ኑ እንደዛ እያላችሁ
ይቻላል እንግዲህ ቤተሰቦች ይኸው አዲስ አገኘን እዚሁ።
ባህላዊ ልብስን ልበሺ ጌገናፌ ይባላል። አይተሽዋል በፎቶ ላይ ላሳይሽ እችላለሁ። እሱንም ለብሰሽ ይሄ ማታ ላይ ከፈለጋችሁ ጅብ hyena feeding ceremony ነው።
ጅብ አበላን።
ይሄ የአሞራው ጋር አሁን ወስዳችኋለሁ። ይሄ የባህላዊ ቤቱ ነው። እዛና ይሄ ቱርኮቹ ቤት እንሄዳለን። አሞራ ቦታ እንሄዳለን።
አይ።
ልብስ ከፈለግሽ ልብስ መልበስ ትችላለሽ። ለብሰሽ ጌገናፌውን እዚህ ጋር ዘርገፍ፣ እዚህ ጋር አጥላስ አለ፣ እጅሽ ላይ የምታረጊው ነገር አለ። ሸዋሊያ እንዴት ያምራል!
ይሄ በነገራችን ላይ hoş geldiniz ማለት እንኳን ደህና መጣችሁ ማለት ነው። እሺ Turkish እችላለሁ። የምሬን እኮ ነው። ዝርያ።
ደህና ቆያችሁ። Living museum ይሄ ጀጎል ውስጡ ነው።
አሁን ልንገራችሁ ስለ ጀጎል የሆነ ነገር። ጀጎል ውስጡ ነው። ይሄ the living museum የተባለው ሰው እየኖረበት የሚጎበኝ ነው። ስንት መስጊዶች አሉ? 72 መስጊዶች አሉ አይደለ? አንድ የኦርቶዶክስ ቤተክርስቲያን
ትናንትና ነው ነበር።
99 ያለልን።
72 መስጊዶቹ 82፣ ንጉሶቹ ደግሞ ሀረርን ያስተዳደሩ ጀጎልን 72 አሚሮች ናቸው። የመጨረሻው አሁን አሚር አብዱላሂ በሩ ላይ ያያቸዋቸው። የመጀመሪያው አሚር ሀቡብ ይባላሉ። ጀጎል ግንቡን ያሰሩ ደግሞ 44ኛው አሚር ኑር ይባላሉ። ራሳቸውን ከጠላት ለመከላከል ያደረጉታል። አምስቱን በርና ግንቡ already ግንቡ ከተሰራ 500 ዓመት ይሆናል ማለት ነው። እያንዳንዱ የሀረሪ ቤቶች ደግሞ ባህላዊ ቤቶች ከ300 ዓመት ተኩል እስከ 400 ዓመት ይገመታሉ። ምንም አይነት ሲሚንቶ የላቸውም። Ash ድንጋይ ወይ limestone የምንለው የለም እና ሰባት አይነት አፈር ነው ያለው። ከላዩ ቆርቆሮ የለውም፣ ጥድ እንጨት ነው።
500 ዓመት ሲባል ግራ ገብቶ ነው የምታየው።
1100 ዓመት ታሪክ አለው ሀረር ጀጎሏ።
ይሄ ደግሞ ኤሊ ይባላል። እሺ አይሚ እንዴት እንደደነገጠች።
ኤሊ አለ ትልልቅ ኤሊ።
በነገራችን ላይ ብትቆሚበት ለራሱ ምንም አይሆንም። ኤሊ የምር።
ሚኒሊክ ይችን ሀገር በ1882 ነው የያዟት። ከመጨረሻው አሚር ጋር fight አድርገው የመጨረሻው አሚር እነዚህ ናቸው። አሚር አብዱላሂ ይባላሉ። በዛን ዘመን አሁን ይህን የደቡቡ ንጉስ ጦና ነበር። የሀረሮች የራሳቸው አሚር አሚር አብዱላሂ ነበሩ። ሚኒሊክ እያስገበሩ እኮ ነው አይደል ሁሉንም የያዙት። የመጨረሻውን አሚር 72ኛውን በ1882 ነው ንግስና ላይ የተቀመጡት። አንድ አመት ነው የገዙት። በ1881 ተቀመጡ። 82 ላይ ሚኒሊክ 700 የነሱ ሙሽሮች ቁልቢ ላይ ቁልቢን ታውቋቸዋላችሁ፣ ጨለንቆ የምትባል እዛ ጨርሰው ምኒልክ ይችን ሀገር ያዟት። ከዛ በፊት የራሷ አሚሮች፣ አሚር ማለት ገዢ ወይም ንጉስ ማለት ነው። የራሷ ሳንቲም፣ የራሷ ታክስ የነበራት ነች። ከኢትዮጵያ አንድ ግዛት ያልነበረች ነች። መቼ ነው ከኢትዮጵያ ውስጥ አንድ ግዛት የሆነችው? በ1882 አሚር ገለው ማለት ነው።